ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ በሰዓቴ ተገኝቼ እንግዶቼ ከመምጣታቸው በፊት እኔ እዚህ ቁጭ ብዬ እየጠበቅኳቸው ነው። ዛሬ በጣም ጎበዝ ጎበዝ እንግዶች እየመጡልኝ እንደሆነ ሰምቻለሁ። እስኪ እንግዶቼን እንቀበላቸው። እንዴት ናችሁ? ደህና ናችሁ? እንዴት ነሽ? ነይ ቁጭ በይ። እዛ ጋር ቁጭ በይ። እሺ እንግዶቼ እንኳን ደህና መጣችሁ። ስለመጣችሁ በጣም ደስ ብሎኛል። እሺ እንግዲህ ተመልካቾቼ እንግዶቼ መጥተዋል። አሁን ደግሞ ለእናንተ ስማቸውንና ይዘውልኝ የመጡትን ነገር ይነግሯቸዋል።
እናታ እስራኤል ይባላለሁ። እኔ ያመጣሁልሽ ተረትና መዝሙር።
እሺ
ስሜ ኤሉዛ አለማየሁ ነው።
ምን ይዘሽልኝ መጣሽ?
እኔ ይዤልሽ የመጣሁት ተረትና መዝሙር ነው።
እሺ ተረትና መዝሙርሽን ትነግሪኛለሽ። አሁን ለሱ ስጪው።
ስሜ ናታን መንግስቱ ያመጣሁት ተረትና መዝሙር።
እሺ ናታኔምዬ ተረትና መዝሙርህን ተራ በተራ ድምፅህን ከፍ አድርገህ ንገረኝ።
ተረት ተረት።
የመሰረት።
አንድ አውራ ዶሮ በሰፈሩ የሚወደድ እና ሰዎችን የሚያከብር ነበር።
እሺ።
ከዛ ከዕለታት አንድ ቀን ዶሮዎቹ ሁሉ ተማክረው ለምን በስልጣን ንጉስ አናደርገውም ብለው ተማከሩ።
እሺ።
ከዛ ንጉስ አድርገው ምግብ ሲሰጡት ጠግቦ ሰውን አለመታዘዝ እና ሰውን አለማክበር ጀመረ።
እሺ።
ከዛ አንድ ቀን ሽማግሌዎቹ ዶሮ ለምን አንመክረውም ብለው መከሩት።
እሺ።
ከዛ እሱ ደግሞ አልሰማም፣ እኔ እኮ ነኝ ንጉስ ብሎ ሰደባቸው።
እሺ።
ከዛ ከዕለታት አንድ ቀን ተማከሩና ለምን ከስልጣኑ አናወርደውም ብለው አወረዱትና አዝኖ ይቅርታ ጠየቃቸውና በተኛ አምኖ አገለገላቸው።
እሺ። እሺ።
ተረቴና ብዙ አፌን በዳቦ።
አጨብጭቡለት። እሺ አውራ ዶሮ የሰራው ስራ ትክክል ነው እንዴ? አይደለም አይደል?
መጀመሪያ ጥሩ ነበር።
አዎ ታዲያ እኮ በጥሩነቱ ነበር መቀጠል የነበረበት። ጓደኞቹን ማክበር፣ ታላላቆቹን ማክበር ነበረበት። በጣም ጎበዝ። እሺ ሌላ ምንድን ነው ያለ?
እንቆቅልሽ።
እንቆቅልሽህን ጠይቀኝ።
እንቆቅልሽ።
ምን አውቅልህ?
በሯን ዘግታ ብታጨበጭብ።
በሯን ዘግታ የምታጨበጭብ የሚመልስለት አለ? የለም። እሺ አንቺ መልሽለት። ሽሮ ነው።
አዎ።
አጨብጭቡለት። በጣም ጎበዝ። ሌላ ምን አለ?
እንቆቅልሽ ሌላም አለ።
ጠይቀኝ።
እንቆቅልሽ።
ምን አውቅልህ?
አይኗን ተክላ ገበያ ብትወጣ።
አይኗን ተኩላ ገበያ የምትወጣ እኔ አውቀዋለሁ።
እሺ።
ባቄላ።
አዎ።
አጨብጭቡልኝ ለኔ።
ተረት ተረት።
የመሰረት።
አንድ ቀን አንበሳ በጫካ ውስጥ ምግብ በልቶ ተኛ።
እሺ።
ከዛ አንዲት አይጥ መጣችና በወገቡ ላይ ትዘልበታለች፣ ጭራው ላይ ትንሸራተትበታለች። ከዛ አንበሳ አንድ ቀን ተኝቶ ከዛ እሷ ከአፍንጫው ላይ ስትወድቅ እሱ በድንጋጤ ሲነሳ እንዳትወጣ ጭራውን ያዘ።
እሺ።
ከዛ እሱ ጭራውን ሲይዛት አንቺ ለምንድን ነው የምትዘይብኝ? አላት። እሺ አሁን አይለመደኝ ከበኋላ ይቅርታ አድርጊልኝ አለችው። እሺ ለዛሬ ይቅርታ አድርጌልሻለሁ፣ ሌላ ቀን ግን እንዳይለመድሽ አላት።
እሺ።
ከዛ አንድ ቀን አንበሳው ምግብ እየፈለገ እያለ ወጥመድ ውስጥ ገባ። ከዛ ወጥመድ ውስጥ ሲገባ አይጧ መጣችና ፈታችላት።
እሺ።
ተረት መልስ አፌን በዳቦ አብስ።
በጣም ጎበዝ፣ አጨብጭቡላት። እሺ በጣም ቆንጆ ተረት ነው። እሺ አይጧ አንበሳው በያዛት ጊዜ ሳይበላት ስለለቀቃት እሷ ደግሞ አንበሳው በወጥመድ ሲያዝ ረዳችው አይደል እንዴ? ስለዚህ ለአንበሳው ጥሩ ነገር ስላረገችለት እሱም ጥሩ ነገር አረገላት። በጣም ይገርማል። ጥሩ ነገር ማድረግ፣ ውለታ መዋል ለሰዎች፣ ሰዎች ሲቸገሩ መርዳት፣ የሆነ ቀንኛ ችግር ውስጥ ስንገባ እነሱም ይረዱናል አይደል?
እናንተ ጓደኞቻችሁን ትምህርት ቤት ሲቸገሩ ታግዟቸዋላችሁ አይደል? በጣም ጎበዞች። በዚሁ ባህሪያችሁ ቀጥሉ። እሺ ጎበዞች። እሺ ሌላ ምን አለሽ?
መዝሙር።
መዝሙርሽን ዘምሪልኝ፣ ድምፅሽን ከፍ አድርገሽ።
ትንሿ ቡና ፍሬዋ ትታጠብና ገላዋን በምጣዱ ላይ ስትማሰል ተሽጦያ ላይ ስትበስል ዱቄቷ ገብቶ ከጀበና ስትፍለቀለቅ የኛ ቡና ከሩቅ ይጠራል ሽታዋ። ቡና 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 ቡና።
ሞቅ ያለ ጭብጨባ አጨብጭቡለት፣ አጨብጭቡለት። እሺ አሁን ደግሞ አንተ ያመጣህልኝ ድምፅህን ከፍ አድርገህ ንገረኝ።
ተረት ተረት።
የመሰረት።
አንድ ጦጣና ዝንጀሮ ነበሩ።
እሺ።
ሲኖሩ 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 እራባቸውና በአንድ ቀን የአንበሳ ስጋ ወሰዱና በሉ።
እሺ።
እና ከበሉ በኋላ ጠግቦ ሄዱና አንበሳው ምግቡ ሳይ ተናደደ። ከዛ የሆነ ዝንጀሮ አንተ ነህ የኔ ስጋ የበላው ከጦጣ ጋር? አዎ አለ። እና እሱ ተናደደና ጦጣና ዝንጀሮን ገርፎ አሰራቸው።
እሺ።
እና እነሱ ጅቡን ጠርቶ አስፈታቸውና እራሳቸው አሰሯቸው።
እሺ።
ከዛ በኋላ አንበሳው ስመጣ ቤቱ ጅቡ ታስሯል እና የት አመለጡ አለ። እና ተናደደና አገኛቸውና እንደገና ገርፎ አሰራቸው።
እሺ።
ተረቴ አብሶ አፌ በዳቦ አብሶ።
በጣም ጎበዝ፣ አጨብጭቡለት። ጦጣውና ዝንጀሮ የአንበሳን ስጋ መውሰድ ነበረባቸው አልነበረባቸውም አይደል እንዴ? የሰው የሆነ እቃ ፍቃድ ሳንጠይቅ ሳናስፈቅድ መውሰድ ተገቢ ነው አይደለም አይደል? ስለዚህ እነሱ አንበሳውን ሳያስፈቅዱ ስጋውን ስለወሰዱበት አንበሳው ደግሞ ተናዶ ከባድ ቅጣት ቀጣቸው አይደል? እናንተ የሰው እቃ ሳታስፈቅዱ ትነካላችሁ እንዴ? እቤት ውስጥ ሳታስፈቅዱ፣ ማሚን ሳታስፈቅዱ፣ አባባን ሳታስፈቅዱ እቃ ትወስዳላችሁ? በጣም ጎበዞች፣ እንደዛ አይደረግም። እሺ እሺ። ሌላ ምን አለ?
መዝሙር።
መዝሙርህን ድምፅህን ከፍ አድርገህ ዘምርልኝ።
ሳይንስ ሳይንስ መድኃኒቴ ያስተማረን ጤንነቴ ፊቴ ታጥቤ ቁርሴ ስበላ በልታንቤ ቁርሴ ሰሰጠና ሰሰጠና።
መድኃኒቴ ያስከበር ጤንነት። አጨብጭቡለት። እሺ አሁን ደግሞ ሁላችሁም አንድ ላይ የምትችሉት መዝሙር አለ እንዴ? ምን የሚል? ትምህርት ቤቴን ትችሉታላችሁ? ድምጻችሁን ከፍ አድርጋችሁ ሞቅ አድርገን አብረን እንዘምር።
ትምህርት ቤቴ ወይ ትምህርት ቤቴ ትዝታ ስብሽ እውላለሁ እስከ ዘላለም። በሀ ተነስቼ በበ ጨርሻለሁ። ማንበብና መጻፍ በሚገባ አውቃለሁ። የወንዞች ዳርቻ የሀገር ማፍለቂያ ሆነሽ ተገኝተሻል ትምህርታችን ብቻ። አስተማሪ ገባ ዳስተር ቾኩን ይዞ ማስተማር ጀመረ ፊደልን ደርድሮ። ሀ ሀቀኝነት፣ ል ልምላሜ፣ ሰ ሰርቶ መግራት፣ ሰ ሰርቶ መብላት ይሄ የሚገኘው ከትምህርት ነው። አዎ የኛ አስተማሪ የተማረ ነው። አዎ አልገባ ሲለን የሚያስረዳ ነው። አዎ።
አለቀ። ሞቅ ያለ ጭብጨባ ለራሳችሁ። በጣም ጎበዞች። እሺ አሁን ደግሞ እኔ ጥያቄ ልጠይቃችሁ። በቃ ስታድጉ ምን መሆን ነው የምትፈልጉት? በምን አይነት የስራ ዘርፍ ሀገራችሁን ማገልገል ትፈልጋላችሁ? ተራ በተራ ንገሩኝ።
እኔ ወደፊት መሆን የምፈልገው ፓይለት ነው።
ፓይለት መሆን ለምን ፈለክ?
ሰዎች መሄጃ ሲያጡ በላይ ይወስዳቸዋል ሰው።
በጣም ጎበዝ በርታ። እሺ እሺ። አንቺስ
እኔ መሆን የምፈልገው ዶክተር ነው።
ዶክተር መሆን ለምን ፈለግሽ?
ሰዎችን ከሕክምና መርዳት ስለምፈልግ።
ሰዎች ሲታመሙ በሕክምና መርዳት ስለምትፈልጊ። በጣም ጎበዝ በርቺ። እሺ።
እኔ ፓይለት መሆን እፈልጋለሁ።
ፓይለት መሆን ለምን ፈለክ?
ላደርሳቸው የሚፈልጉት ቦታ።
ሰዎችን በትራንስፖርት እንዳይቸገሩ የሚፈልጉት ቦታ በአየር ላይ ትራንስፖርት ለማድረስ። በጣም ጎበዝ በርታሽ። እሺ ታዲያ የምትፈልጉትን ነገር ለመሆን አሁን በደንብ ማንበብ፣ መማር፣ ወላጆቻችንን መታዘዝ፣ መምህሮቻችሁን ማክበር ያስፈልጋል አይደል እንዴ? እናንተ እንደዛ ታደርጋላችሁ? በጣም ጎበዝ። እንደዛ ካደረጋችሁ ወደፊት የምትፈልጉበት ቦታ ትደርሳላችሁ። እሺ
እኔ መልእክት ለልጆች ማስተላለፍ እፈልጋለሁ። ልጆች አስተማሪዎቹ የሚሏችሁ ልጆቻችሁንም የሚሏችሁን ስሙ። የቤት ስራችሁን በትክክል ስሩ። የሚሰጣችሁን ነገር በስራ ተቀብላችሁ አድርጉ። ጥናት ላይም ክትትል አድርጉ።
በጣም ጎበዝ፣ አጨብጭቡላት። ቆንጆ ምክር ነው።
መልእክት አለ።
እሺ
እኔ መልእክት ያለኝ ልጆች እጃቸውን ሳይታጠቡ ምግብ መብላት የለባቸው። ስለዛ እጃቸውን ታጥበው ምግብ መብላት አለባቸው እና ትምህርት ቤት ሲሄዱ ማርፈድ፣ መቆየት፣ መቅረት የለባቸው።
በጣም ጎበዝ፣ አመሰግናለሁ። እሺ ተመልካቾቼ ዛሬ ከእንግዶቼ ጋር የነበረኝ ቆይታ ይሄን ይመስል ነበር። በጣም ጎበዝ ጎበዝ እንግዶች ነበሩ። በጣም ብዙ ነገር ተረት፣ መዝሙር ይዘውልኝ መጥተው ነግረውኛል። ታዲያ ልጆች እናንተም ጦጢት ጋር መምጣት እንፈልጋለን ካላችሁ ለማማና ለአባባ ለጦጢት በቴሌግራም መልእክት ላኩልን በሏቸው። እኔ ደግሞ ደስ ብሎኝ ተቀብያቸው እንደነሱ አብረን ቆይታ እናደርጋለን። እሺ ለአሁኑ ግን የነበረን ቆይታ ስላበቃ ቻው ቻው በሏቸው። ቻው ቻው ልጆች፣ ኑ ልሸኛችሁ።